አልጄሪያ ለምታስተናግደው የቻን ውድድር ለማለፍ የማጣሪያ ጨዋታ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን በታንዛኒያ የመጨረሻ ልምምዱን ዛሬ ያከናውናል። በማጣሪያ የመጨረሻ ምዕራፍ ላይ የሚገኙት ዋሊያዎቹ ነሐሴ 29 ቀን 2014 ዓ.ም ከሩዋንዳ ብሔራዊ ቡድን ጋር የመልስ ጨዋታቸውን ኪጋሊ ላይ በሁዬ ስታዲየም ያከናውናሉ። ሁለቱ ቡድኖች በታንዛኒያ ዳሬ ሰላም የመጨረሻ ምዕራፍ የመጀመሪያ ዙር የማጣሪያ ጨዋታቸውን አድርገው ያለ ግብ አቻ መለያየታቸውም አይዘነጋም። የመልሱን ጨዋታ ለማድረግ ዝግጅት እያደረጉ የሚገኙት ዋሊያዎቹ በታንዛኒያ የመጨረሻ ልምምዳቸውን ዛሬ እንደሚያከናውኑና በመቀጠልም ወደ ኪጋሊ እንደሚያቀኑ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የፊታችን እሁድ የሚደረገውን ወሳኙን የመልስ ፍልሚያ የቡሩንዲ አርቢትሮች እንደሚመሩት የተገለጸ ሲሆን ጋቶ ጋቶ ጆርጅ ደግሞ በመሀል ዳኝነት ይሰየማሉ። አርቢትሩም ከዚህ በፊት በአፍሪካ ዋንጫ ማጣሪያ ኢትዮጵያ ግብፅን ስታሸንፍ በዋና ዳኝነት ጨዋታውን መምራታቸውም ይታወሳል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ2015 ዓ.ም ውድድር ሊጀመር ከአንድ ወር ያላነሰ ጊዜ ቀርቶታል። ከወትሮ በተለየ መልኩ ክለቦች ራሳቸውን ለማጠናከር ጠንከር ያሉ ዝውውሮችን መፈጸማቸው የሊጉን ፍክክር ከወዲሁ ተጠባቂ አድርጎታል። ሰለሞን አባቡ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
ሜዳ ላይ በሚታየው የክለቦች ፉክክርና በዓለም አቀፍ የቴሌቪዥን ሽፋኑ ባለፉት 2 ዓመታት የተሻሉ ለውጦችን ለተመልካቹ ማሳየት የቻለው ቤትኪንግ የኢትዮጵያ ፕሪምየር ሊግ የቀጣይ ዓመት መርሃ ግብሩ ሊጀምር ከአንድ ወር ያነሰ ጊዜ ሲቀረው ተካፋይ ቡድኖችም የተለያዩ ከተሞችን ምርጫቸው በማድረግ የቅድመ ውድድር ዝግጅታቸውን ከጀመሩ ሰነባብተዋል። ሰበታ ከተማ፣ ጅማ አባጅፋርና አዲስ አበባ ከተማን ወደ ከፍተኛ ሊጉ በመሸኘት በምትካቸው ኢትዮጵያ መድን፣ ኢትዮ ኤሌክትሪክና ለገጣፎ ለገዳዲን ወደ ሊጉ ፉክክር በቀላቀለው የሀገራችን ትልቁ የክለቦች የእግር ኳስ እርከን ላይ በርካታ ክለቦች ራሳቸውን ለማጠናከር በዝውውሩ ላይ ካሳዩት የነቃ ተሳትፎ አንጻር የቀጣዩ ዓመት የፉክክር ሚዛን ከወዲሁ በስፖርት አፍቃሪው ዘንድ ተናፋቂ ሆኗል። በተጠናቀቀው የውድድር ዓመት በታሪኩ ለ15ኛ ጊዜ የሊጉ ዋንጫን ያሳካው ቅዱስ ጊዮርጊስ በሀገር ውስጥ ፉክክር ክብሩን ለማስጠበቅ ከሚያደርገው ተሳትፎ ባሻገር በአፍሪካ ሻምፒዮንስ ሊግ ውድድር ላይ ኢትዮጵያን በመወከል ተካፋይ መሆኑን ተከትሎ አስቀድሞ በቢሾፍቱ ቅድመ ዝግጅቱን የጀመረ ሲሆን በጊዜ አሰልጣኝነት ከክለቡ ጋር ስኬታማ የሆነው የዘሪሁን ሸንገታን ውልን በቋሚነት ማጽደቁን አስቀድሞ አሳውቋል። ቡድኑ የነባር ወሳኝ ተጫዋቾቹን ውል ማደስን ቀዳሚው ተግባር በማድረግ ጠንካራ ስራዎችን የከወነ ሲሆን ቢኒያም በላይና ዳዊት ተፈራን ጨምሮ አዳዲስ አማራጭ ተጫዋቾችን ወደ ቡድኑ በመቀላቀል ስብስቡን ሲያጠናክር የቀጣይ ውድድር ዓመት የዋንጫ ፉክክር አካል የተገማችነት ቦታ ላይም ከወዲሁ መቀመጥ ችሏል። በባለፈው የውድድር ዓመት ከመጨረሻው ሳምንት ድረስ ለዋንጫው ሲፎካከር የነበረው ፋሲል ከነማ ጎል አስቆጣሪዎቹ ሙጂብ ቃሲምና ኦኪኪ አፎላቢን ቢያጣም ዘግይቶም ቢሆን ባደረጋቸው ጠንካራ ድርድሮች የቀሪ ወሳኝ ተጫዋቾችን ኮንትራት ከማራዘም በተጨማሪ አዳዲስ ተጫዋቾችን ወደ ስብስቡ መቀላቀል ችሏል። የአሰልጣኙ ኃይሉ ነጋሽ የዋና አሰልጣኝነት ቅጥርን ያጸደቀው ክለቡ በአፍሪካ ኮንፌዴሬሽን ዋንጫ ላይም ተካፋይ መሆኑን ተከትሎ አስቀድሞ በባህር ዳር ቅድመ ዝግጅቱን የጀመረ ሲሆን የሚቀጥለው ዓመት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ጠንካራው ክለብ ሆኖ እንደሚቀጥልም ይጠበቃል። ከመከላከያ ወደ ቀድሞ መጠሪያው ስያሜውን የቀየረው መቻል አሰልጣኝ ፋሲል ተካልኝን ዋና አሰልጣኝ አድርጎ ከሾመ በኋላ ታላላቅ የተባሉ ዝውውሮችን በመፈጸም ስብስቡ ከወዲሁ ተጠባቂ እንዲሆን ያደረገ ሲሆን በአዲስ መልክ ራሱን ያዋቀረውና በአብዛኛው ነባር ተጫዋቾችን የቀየረው ኢትዮጵያ ቡና ብሩክ በየነ፣ መስፍን ታፈሰና ጫላ ተሽታን የመሳሰሉ ወጣት የፊት መስመር ተጫዋቾችን ማስፈረሙን ተከትሎ የአሰልጣኝ ተመስገን ዳናው ቡድን በሊጉ የሚኖረው አቀራረብ ከዚህ ቀደሙ በተሻለ መልኩ እንደሚሆን ተገምቷል። ሲዳማ ቡና፣ ባህር ዳር ከተማና ሐዋሳ ከተማ ሌሎች በቀጣዩ ዓመት በሊጉ የሚኖራቸው ፉክክር የተሻለ እንዲሆን የሚያስችላቸውን አይነት ዝውውር የፈጸሙ ክለቦች ሲሆኑ ወላይታ ድቻ፣ ወልቂጤ ከተማ፣ ሀዲያ ሆሳዕና፣ አርባ ምንጭ ከተማ፣ አዳማ ከተማና ድሬዳዋ ከተማ ቀዝቀዝ ባለ የዝውውር እንቅስቃሴ የቅድመ ውድድር ዝግጅታቸውን ጀምረዋል። ሊጉን ዘንድሮ ከተቀላቀሉት ክለቦች መካከል ኢትዮ ኤሌክትሪክና ለገጣፎ ለገዳዲ ወደ ስብስባቸው ከቀላቀሏቸው ተጫዋቾች ባሻገር በአብዛኛው የነባር ተጫዋቾቻቸውን ውል አድሰው የውድድሩን ጅማሮ የሚጠብቁም ይሆናል። ከ8 ዓመታት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰውና አሰልጣኝ ገብረመድህን ኃይሌን ዋና አሰልጣኝ አድርጎ የሾመው ኢትዮጵያ መድን በአንጻራዊነት በተሻለ መልኩ ከተለያዩ ክለቦች ልምድ ያላቸው አዳዲስ ተጫዋቾችን ያስፈረመ ሲሆን ከከፍተኛ ሊጉ ክለቡን ያሳደጉ የውስን ተጫዋቾችን ውል በማደስም የቅድመ ውድድር ዝግጅቱን የጀመረ ሌላኛው ክለብ ነው። የቀጣዩ ዓመት የሊጉ ውድድር ከዚህ ቀደም ከነበረው በፈጠነ የጊዜ ቀመር በመስከረም ወር እንደሚጀምር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስቀድሞ ማሳወቁ የሚታወስ ነው።
በቀጣዩ የአፍሪካ ሻምፒዮንስ ሊግ ኢትዮጵያን የሚወክለው ቅዱስ ጊዮርጊስ ሁለተኛ የአቋም መለኪያ ጨዋታውን ከሱዳኑ አልሜሪክ ጋር አድርጎ 3-1 በሆነ ውጤት አሸንፏል። ፈረሰኞቹ ቢሾፍቱ በሚገኘው የክቡር ይድነቃቸው ተሰማ አካዳሚያቸው ባደረጉት የወዳጅነት ጨዋታ አማኑኤል ተርፉ፣ ቢኒያም በላይና እስማኤል ኦሮ አጎሮ የማሸነፊያ ግቦቹን አስቆጥረዋል።
ቅዱስ ጊዮርጊስ በቅርቡ ወደ ታንዛኒያ አቅንቶ በቤንጃሚን ሙካፓ ስታዲየም ከሲምባ ጋር የአቋም መለኪያና የወዳጅነት ጨዋታ አድርጎ 2-0 በሆነ ውጤት መሸነፉ የሚታወስ ነው። ትናንት ከፈረሰኞቹ ጋር የጫወተው አልሜሪክ በእገዳ ምክንያት የካፍ ሻምፒዮንስ ሊግ የማጣሪያ መርሃ ግብሩን በመጪው መስከረም በባህር ዳር ዓለም አቀፍ ስታዲየም የሚያከናውን ይሆናል። በተመሳሳይ ቅዱስ ጊዮርጊስም ባህር ዳር ላይ ከሱዳኑ ክለብ አልሂላል ኦምዱርማን ጋር የቅድመ ማጣሪያ ጨዋታውን መስከረም 1 ቀን 2015 ዓ.ም ለማድረግ ቀነ ቀጠሮ ይዟል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ታላቁ ሩጫ በኢትዮጵያ የቀድሞ ትብብራቸውን በማደስ በጋራ ለመስራት ተስማሙ። በስምምነቱ መሰረት የ2015 ታላቁ ሩጫ የጎዳና ላይ ውድድር ለ3 ሰዓታት የቀጥታ ስርጭት ሽፋን በኢትዮጵያ ቴሌቪዥን ያገኛል። ስምምነቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱና የታላቁ ሩጫ በኢትዮጵያ መስራችና ፕሬዝደንት ሻለቃ አትሌት ኃይሌ ገብረስላሴ ተፈራርመዋል። ፉአድ ድሪስ ተጨማሪ ዘገባ አለው።
ደማቅ ህብረ ቀለማዊነት፣ ልዩ ተሰጥኦም፣ አገራዊ መልእክቶች ከስፖርቱም ባሻገርም የኢትዮጵያውያን መገናኛም የአንድነት ማንጸባረቂያም ታላቁ ሩጫ በኢትዮጵያም ውድድሩ ዘንድሮም ትልቅ ሀገራዊ ሽፋን ሊያገኝ፣ ተሳታፊዎችን ቤቱ ካለው ማህበረሰብ ዳግም ሊያገናኝ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ታላቁ ሩጫ በኢትዮጵያም ዳግም ወዳጅነታቸውን አድሰዋል። ደማቁ የጎዳና ላይ ውድድር 22ኛ የወጣት ዕድሜውን ሊይዝ ተቃርቧል። እስከ 18ኛ ዓመቱ ድረስ የሽግግሩም የእድገቱ ዓመታት በቴሌቪዥን እየታየም ከኢቢሲ ጋር አብሮ ተጉዞ ነበር። ዘንድሮ አጋርነቱ ሲታደስ ህዳር 11 የ22ኛው ታላቁ ሩጫ በኢትዮጵያም የቴሌቪዥን ሽፋን በኢቢሲ ያገኛል።
አሁን ከ3 ዓመት በኋላ ታላቁ ሩጫ ወደ እናት ቤቱ ተመልሷል። ለሁላችሁም እንኳን ደስ ያላችሁ ለማለት እፈልጋለሁ።
ታላቁ ሩጫም የሀገርን ገጽታ በመገንባት፣ የቱሪዝም ሴክተርን በማበረታታት፣ ጤናማ ማህበረሰብ እንዲፈጠር በማድረግ፣ ማህበራዊ ትስስርን በማጠናከር ታዳጊዎችን ለማፍራት ትልቅ ዓላማ ያለው ፌስቲቫል ነው የሚሉት የኢቢሲም ስራ አስፈጻሚ አቶ ፍስሐ ይታገሱም ታላቁ ሩጫን በጥራትና በዘመኑ ቴክኖሎጂ ታግዘን ለማስተላለፍ ተዘጋጅተናል ብሏል።
ዛሬ በጣም ደስተኞች ነን። የታላቁ ሩጫ በጥራት፣ በዘመኑ በደረሰበት የ production ጥራት፣ በቴክኖሎጂ ታግዘን ከሚሮጠው ህዝብ 40 ሺህ ሰው በተጨማሪ 100 ሚሊዮኑም ለ3 ሰዓታት አብሮ እንዲሮጥ፣ እንዲደሰት እና ገጽታንም ለመገንባት እንዲጠቅም አድርገን ለመስራት ነው ቃል የምንገባው። ስለዚህ በዚህ ዛሬ በምናደርገው የፊርማ ስነ ስርዓትም ይሄንን ቃላችን የማደስ ነው። 18 ዓመት እኛ ጋር የቆየ event ነው። ዛሬ ድጋሚ በአዲስ መልኩ፣ በአዲስ መንፈስ፣ በአዲስ ምዕራፍ፣ በአዲስ መልኩ የምንጀምርበት ስለሆነ በጣም ደስተኛ ነን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀድሞውንም ለስፖርቱም ብሎም ለአትሌቲክስ እድገት አስተዋጽኦ ነበረው የሚለውም የታላቁ ሩጫ በኢትዮጵያ መስራች ሻለቃ ኃይሌ ገብረስላሴም ኢትዮጵያን ለማስተዋወቅ በጋራ እንሰራለን ብሏል።
ነው። ዛሬ ይሄ ሁሉ ወርቆች፣ ይሄ ሁሉ ነገሮች ተገኙ ቢባል የዚህ የሚዲያ አስተዋጽኦ እስካሁን የተነገረ አይደለም፣ አልተነገረም። ሁል ጊዜ እስቲ ከላይ በምን ወጣህ ብትሉት እንትናን በሬዲዮ ሰምቼ፣ እንትናን በቴሌቪዥን አይቼ ነው የሚለው። ስለዚህ ኢቢሲ አንደኛ ይሄ ብሔራዊ ቴሌቪዥናችን እኛም ልክ የኢትዮጵያን ታላቁ ሩጫ በኢትዮጵያ የኢትዮጵያን image ለመገንባት ሁለታችንም በተመሳሳይ track ውስጥ ነን ያለነው።
ታላቁ ሩጫ በኢትዮጵያና ኢቢሲም በጋራ ለመስራት የሚያስችላቸውን ወዳጅነታቸውን ሲመልሱም ሻለቃ ኃይሌ ገብረስላሴም አጋርነቱም ለውድድሩ ሽፋን መልካም ነው ሲል ትብብሩም በቀጣይ ብዙ ያሰራናል ብሏል።
በጣም ብዙ ጠቀሜታ ነገሮች አሉት። ታላቁ ሩጫ ሲመጣ ወደ ዓለም ሚዲያ ይወጣል። ይኸው እንግዲህ 21ኛ ዓመቱ ላይ፣ 22ኛ ዓመቱ ላይ እንግዲህ እየተቃረብን ነው እና ይሄ ነገር ደግሞ አሁኑ ሰዓት በኢቢሲ ሲዘገብና በዛ ደግሞ ሲተላለፍ አስባችሁታል። በ national ለ national ለ national እና ትልቅ brand ነው የመሰረትነው። ዛሬ በእውነት እኔ I'm really በጣም በጣም ደስ ብሎኛል። ደግሞ አብረን ሆነን ትልቅ ነገሮችን፣ ትልቅ ለሀገሪቷ ትልቅ ጠቀሜታ የሚሰጥን እንትን መገንባት ይቻላል።